የቶልጋ አባት እንደዚሁ ቁጭ ብሎ መጠጡን እየጠጣ እያለቀሰ ነው ያለው። በስልክ ያለውን የልጁን ፎቶ እያየ በትውስታ ውስጥ እየሄደ ልጁ ላይ እንደዚሁ የሚጫነው ነገር በጣም እየጎዳው ከዓይኖቹም ይፈሳል። እንደዚሁ የእሱም እጮኛም ትመጣ ጀመር። ምን ሆነሃል? ቆይ ለምንድነው እንደዚህ የምትጨነቀው? ምክንያቱም እሜ ላይ እኔ ከባድ ነገር ያጣሁት አጣሁት። በመጨረሻም ከእጅ ላይ ልጄን እኔ የመሰለኝ ነገር ለሱ ሁሉ ነገር ለሱ ይጠቅማል ብዬ የምሰራው እንዳለ ነገር በአንድ ገደል ገባ። ልጄንም አጣሁት። ልጄን እንዴት ካሁን በኋላ ልጄን ፊቱ ላይ ይችላሉ? አይዞ ተረጋጋ፣ ሁሉ ነገር ሲገቡ ይመጣል። መቼም ልትጣሉ አትችሉም እናንተ እያለች አጽናናው ጀመር። ትከሻውን እየነካች እዛው ትከሻው ላይ እጥፍ ብላ ትነግረው ጀመር። ቶልጋ በሌላ በኩል ደግሞ እንደዚሁ መኪናውን ያስነሳና ወደ ኦሊም ቤት ለመሄድ አስቦ ጀመር። ሎም ደግሞ በስልክ ሆና እንደዚሁ ከበሬም ጋር እያወራች ነው ያለችው። ምን እያልከኝ ያለው? በር ላይ ምን ትሰራለህ? ምንድነው የምትይው? በሩን ክፈቺውና ከዛ surprise ላደርግሽ እኮ ነው እያለ ይናገር ጀመር። ከዛ በኋላ ልግባና ሁሉ ነገር እነግርሻለሁ እያለ ግን ቤሬ ምን ትሰራለህ በዚህ ሰዓት? ቆይ የሆነ ነገር ይዤ መጥቼ ነው። ምን ገና እኮ ነው ሰዓቱ እኮ፣ ፊትሽን ማየት ስለፈለግኩ ነው። እባክሽ ክፈቺው ክፈቺው የኔ ቆንጆ እያለ እንደዚሁ ይናገር ጀመር። ስልኩን ይዘጋል። ኦሊም በጣም እያሰቃያት ነው ያለው ይህ ነገር። ልጁ የሚቆጣጠራት ነገር በጣም እየሰለቻት ነው ያለው። ቤራም ወዲያውኑ ቆሟል። ወዲያውኑ እንደዚህ ሁሉ ነገር እያየም ነው ያለው። ቀጥም ብላ እንደዚሁ የኔ ውድ እያለ ያቅፋትና ይስማት ጀመር። ግራ ተገባች። ደህና ነሽ አይደል የኔ ቆንጆ? አዎ ደህና ነኝ፣ ደህና ነኝ። ሁሉ ነገር በመጨረሻ ረሳሽው አይደል? የእሳት አደጋው ምናምን ሁሉ ነገር አብቅቷል። ሀሳብ አላነብሽም አይደለ? አዎ። ለምንድን ነው እንደዚህ ነገር ግን እየጠየቀኝ ያለው? ማለቴ ያው ስለናፈከኝ ነው አለ፣ ስለናፈኩሽ ነው። በቃ ለዛ ነው ማለቴ ቤት ሆኜም በቃ ማሰብ አልቻልኩም። ስለ አንቺን ሁሉ ነገር እያልኩ እና የሆነ ነገር ደግሞ ይዤልሽ መጥቻለሁ። ቆይ እያለኝ ነው። ምንድን ነው እሱም? የሆነ ነገር ነው ላንቺ ይረዳሻል። ያው እጄ ቆይ እጄ እንትን ስለሆነ ቆይ ላውጣው እኔ እያለ ያወጣ ጀመር። ምንድን ነው ይሄ እያለች ትጠይቀው ጀመር። ወዲያውኑ ማር ነው፣ በጣም ቆንጆ የሆነ ማር ነው። ይሄ የማይገኝ ማር ነው ማለት እንደ ሌሎቹ አይደለም እና ላንቺም ይጠቅምሻል። ግን እኮ እኔ ማር እኮ አልወድም እኮ። አይ ቢያንስ ቢያንስ ለልጃችን ቆንጆ ነው የሚሆነው። አንድ ማንኪያ ቢያንስ በቀን ብትበይ ቆንጆ ነው፣ ልጃችን ይረዳዋል። ቤራም ቆይ ለምንድን ነው እንደዚህ ሆንክ ያለው ቆይ እያለች ትጠይቋለች። ይደነግጣል ቤራም። እኔ ይሄ ነገር እየሰለቸኝ ነው ያለው፣ እውነቴን ነው የምልህ። ዛሬ ህይወቴን አተርፏል፣ ለእሱ ላመሰግን እችላለሁ። ግን የሁሉ ነገር ስላደረክ እኔ እንድትቆጣጠረኝ አልፈልግም፣ አልወድም። ግን ያው በቃ እንዲህ ብዬ እንደማናገር አላውቅም። ገባህ አይደለ? ይሄ ነገር አልወድም፣ እንደዚህ ስትቆጣጠረኝ ጨንቀኛል፣ መተንፈስ እኮ አቃተኝ እኮ እያለች ትናገር ጀመር። አይ እኔ እኮ ማለቴ ለአንቺ ለመርዳት ከጎንሽ ለመሆን ፈልጌ ነው። ይገባኛል፣ ይገባኛል፣ ብዙ ነገሩ እየሰራ ነው። ግን በቃ ይህን ነገር አቁም፣ እኔ መቸኝ። እሺ ይቅርታ ውዴ፣ እንድትጨነቂ አልፈልግም። በጣም ይቅርታ፣ እንደዚህ ያደርግሻል ብዬ አላሰብኩ ነበር። እኔ በሌላ መንገድ ነው፣ በቃ ይቅርታ አድርጊልኝ። ከአሁን በኋላ ሁሉ ነገር አላደርግም፣ ችግር የለም። ምንም ነገር እንደዚህ አላስጨንቅሽም። እሺ በጣም ይቅርታ ነው ውዴ እያለ ይናገራት ጀመር። እሺ እንደዛ መሆን አለበት። ለምንድን ነው ስልኬ ላይ ጫንከው? ኦሎም እባክሽ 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 ተይ። ያን ነገር ያጫንኩት ታውቂያለሽ አይደለ? አንቺን ለመከታተል ምናምን ለምን አይደለም፣ ለልጄም እና ለአንቺም ብዬ ነው እያለም ይናገር ጀመር። ምንም ይሁን ምንም ተው በቃሽ፣ ተው ተው በቃ ምንም ነገር አልፈልግም። ከአሁን በኋላ ግን እንዳታመጣልኝ ማር። እሺ ችግር የለውም በቃ የሆነ ቦታ ወስደዋለሁ እሺ እያለ ይመልስላት ጀመር። See you በቃ አይሻለሁ እያለ በእንግሊዝኛ የሚነግራትና ቀጥ ብሎ መሄድ ይጀምራል። እሷም አፍጥጣ ካየች በኋላ በረጅሙ ትተነፍሳለች። ቀጥም ብላ ወዲያውኑ እዛው ትቆማለች። በሌላ በኩል ደግሞ እንደዚሁ ወደ ውስጥ ከገባ በኋላ ቤርም መኪናውን አስነስቶ ወደ ስፍራው ይሄድ ጀመር። ልክ እሱ እንደሄደ ግን ቶልጋ መምጣቱን ይቀጥላል። ቶልጋ ወዲያውኑ መኪና እሱ እንደሄደ ያይ ጀመር። ከመኪና ይወርድና ወደ ውስጥ መዝለቅ ይጀምራል። በር ላይ እንደዚሁ ቁጭ ብላለች። በሌላ በኩል ኦሉም ወደ ውስጥ ይገባል። ኦሉም እያለ ይጠራታል። ኦሊም ካለችበት ትነሳለች። ልክ እንዳየችውም ቶልጋ ኦሉም ደህና ነሽ? ሰላም ነሽ? ደህና ነሽ አይደለም? ምንድን ነው ምን አደረግሽ? ያደረግሽ ነገር አለ እንዴ? ደህና ነው አይደለም? አይ ደህና ነኝ። ለምንድን ነው የመጣኸው ግን በሰዓት? አይ ኦሊም አላመንኩም የተፈጠረውን ነገር። ያ ውሻ እኔ መቼም አላምነው የሚያደርገውን ነገር። ደህና ነኝ እያልኩ ነው እኮ ምንም አልተፈጠረም። ግን ምንም አላስፈራራሽም አይደለም? እውነቴን ነው የምልሽ፣ እውነቱን ንገረኝ። ምንም ነገር አላደረገኝም ቶልጋ እያልኩ እኮ ነው። ኦሊም እውነቴን ነው የምልሽ፣ ምንም እንዳፋሪ ነው። ምን ሆና እንደ ጅብ የምታስበው? ቆይ እኔ አንቺን ለመቆጣጠር ለማዳን እየሞከርኩ ነው ያሉት ከሱ። ለምንድን ነው እንደዚህ የምታወራው? ቆይ እንደዚህ አይነት ነገሮች እኮ አይደለም እያለም እንደዚሁ ይናገር ጀመር። ሁሉ ነገር ያህል እኔ ግን እንደዚህ ነገር ይሆናሉ ያላሰብኩም ነበረ። እንደዚህ ይሆናሉ ያላሰብኩ ነበር። በቃ ይበቃል፣ በቃ በቃ። በዚህ ማታ መጥቶ በመጨረሻም ይሄን ያመጣልኝ፣ ይሄን ያመጣልኝ ማር እያለ ስትነግረው ጀመር። እኔ ማር እንደማትወጂ እኮ አውቃለሁ፣ እሱ ለምን ሊያመጣልሽ ይችላል እያለም ይናገራት ጀመር። በመጨረሻም ኦሊዮ እባክሽ ያን ሰው አትመኙ፣ ኦሊዮ እባክሽ ያን ሰው አትመኙ። ምንድን ነው የምትነግረኝ? ቆይ በቃ ኦሊዮ እኔ እኮ ላንቺ ምንም ይሁን ምንም በቃ ይበቃል፣ ይበቃል፣ ሁሉ ነገር በቃ አብቅቷል እኮ በቃ። ስለዚህ እኔ ያንተ ልሆን አልችልም፣ እሱ እንድታውቀው እፈልጋለሁ ብላ ተናግራው ወዲያውኑ ይዛ ወደ ውስጥ ገባ ጀመር። ከአይኖቹ ቶልጋ እንባ ይፈሳል። ውስጥ ላይ እንደዚሁ ከገባች በኋላ ግን ኦሊዮም አላስቻላትም። በሩን ትዘጋና ስቅስቅ ብላ ታለቅሳለች፣ እየጮኸች ማለት ነው። ምክንያቱም ቶልጋን በጣም ነው የምትወደው፣ ከኢብራሂም አስበልጣ እያለቀሰች ራሷን ለማረጋጋት ትሞክራለች፣ ስቅስቅ እያለች። ቶልጋ በመጨረሻ ስላጣት በጣም ተጨንቋል። ወንድሜ ሳሲ እንኳን ደስ ያለህ፣ በጣም ጥሩ ድል እንመኝልሃለን እያሉ ይነግሩታል። ሳሲ በመጨረሻም ከእስር ቤት ሊወጣ ነው። እንኳን ደስ ያለ፣ እንኳን አመሰግናለሁ ወንድሞቼ፣ አደራችሁ አደራችሁ፣ ፈጣሪ ባርካችሁ ሁላችሁ ወንድሞቼ፣ ምንም ይሁን ምንም ራሳችሁን ጠብቁ እሺ፣ ምንም ነገር እንዳታጠፉ ተብሎ አደራችሁ። ወንድሜ እውነቴን ነው፣ መቼም አንረሳም ሳሲ፣ ችግር የለም እኔም መቼም አልረሳችሁም። ምንም የፈለጋችሁት ነገር ይሁን እኔ አለሁ እሺ፣ አይዟችሁ አይዟችሁ። ስልኬን ከሱ ውሰዱና በመጨረሻ ደውሉልኝ እሺ። ሁሉ ነገር ያው ይገባችኋል አይደል? አዎ ፈጣሪ ይባርክልን፣ እናመሰግናለን በጣም ችግር የለም። ራስን ጠብቅ አደራ ወንድማችን። ወንድሜ ሳሲ በቃ መውጣት አለብን። በቃ የኔ ወንዶች ጓደኞች በቃ መሄድ አለብኝ። ምንም ይሁን ምንም ያ አምናችኋለሁ። ራሳችሁን ጠብቁ አደራችሁን። ፈጣሪ ባርካችሁ። ቻው። ፈጣሪ ባርክ ወንድማችን። ቻው ቻው እያሉ ይናገሩ ጀመር። ወዲያውኑ ከእስር ቤቱ መውጣት ይጀምራል። እንደዚህ ቦርድ ላይ በመጨረሻም ጉዚዴ ቆማለች። እንዳያት ፈገግ ይላል። ጉዚዴ ሰላም ነው እንዴት ነህ የኔ ፍቅር እያለች ታቅፎ ጀመር። በጣም ናፍቀኝ ነበረ እያለች ታወራለች። በጣም አመሰግናለሁ። ችግር የለም ችግር የለም። በመጨረሻም ሁሉ ነገር አብቅቷል። ወንድሜ በመጨረሻም ታክሲ ነግሮ ነበር። አአ ምንድን ነው የምታወራው? ምንም ነገር አታወራ እንጂ ታክሲ ምናምን የሚባል ነገር የለም። ና ግባና እንሂድ እንጂ እያለች ታወራ ጀመር። ና በመጨረሻ ነጻነትህን እስቲ እንየው ና እንግባ እያለች ትናገረው ጀመር። ወደ መኪናው ትከፍትና ታስገባው ጀመር። ሄሎ ያስሚን በሌላ በኩል ደግሞ እንደዚሁ ልገባ ስትል ይቅርታ እንጂ መግባት አትችይም እያሉ ዘበኞች ያስቆሙት። ምንድን ነው የምታወሩት? ማይሆን ነገር አታወሩ፣ ዞር በሉ። የሺ ማንም ይቅርታ አድርግልሽ፣ አናስገባሽም፣ ማስገባት አንችልም። ምንድን ነው የምታወሩት? ቆይ ማን እንደሆንኩ እኔ አላወቅም እንዴ? እኔ እኮ ባሌ እዚህ ነው ያለሁት። ሙራት ያስቴር ነው የዚህ ሁሉ ነገር ኃላፊ። ምን ሆናችኋል? አለበለዚያ ግን ከዚህ እንድትባረሩ ማድረጋችሁ። ስለዚህ ከዚህ ፊት ለፊት ዞር በሉልኝ፣ ይቅርታ። በመጨረሻም ያንቺ ባለው ሁሉ ነገር ያዘው ምን ታሪክ ነው። በመጨረሻም ሁሉ ነገር በስልክ ይነገራል እና ወደ ሆቴሉ እንዳትገቢ ወደዚህም እንዳትገቢ። ምንድን ነው የምታወሩት እናንተ ሰዎች? ምንድን ነው ልጅ የማየት አልችልም እንዴ? ቆይ እያለች ትጮህ ጀመር። ያስሚን ይቅርታ ማስገባት አልችልም። ምን ሆናችሁ እናንተ ልጆች? ልጄ ማየት አልችልም እንዴ? ምንድን ነው እያወራችሁ? ይቅርታ አድርጊልን ማስገባት አንችልም፣ አለበለዚያ ግን ለፖሊስ ነው እኛ የምንጠቁመው እያሉ ይናገር ጀመር። በጣም ታሳፍራላችሁ፣ አሳያችኋለሁ፣ እሺ አስከፍላችኋለሁ አካ እያለች እየተናደደች ትወጣለች። ዴሊንካ ደግሞ እንደዚህ ቆማ ጸሐፊዋ ሁሉ ነገር እያየች ነው ያለችው። ፈጣሪ ፈጣሪ ሙራት እጄን ይሰጥሃል፣ አሳያለሁ፣ ቆይ ታያለህ፣ ቆይ እያለች ትናገር ጀመር። ሌላ በኩል ሙራት ደግሞ ወደ ቢሮ ሲገባ በመጨረሻ እንደዚሁ ጸሐፊዋ የበፊቷ መታለች። ሰላም ነው፣ በጫማ አርፍዳል። ምንድን ነው ቢሮ እንደዚህ መቆየት የጀመርከው? ኤልመሳ እንዴት ነሽ? ደህና ነሽ? በመጨረሻ ያው ጊዜ ያው ታውቂያለሽ ልጅም ከምናምን እና መጠጥ ምናምን ማታ አምሽቼ ነበር፣ ለዛ ነው። እንዴት ነሽ አንቺ ደህና ነሽ? የሚጠጣ ነገር ትፈልጊያለሽ? ቡና ሻይ? አይ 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 ቡና አዝዤ እየጠጣሁ ነው፣ ችግር የለውም ሳመጣ እያለች እያነሳች ትጠጣለች። እና ምን ትሰሪያለሽ እዚህ? ምን ያሰብሽው ነገር አለ እያለም ይጠይቃት ጀመር። ወዲያውኑም አይ የሆነ ነገር ያሰብኩት ነገር ስለነበረ ነው፣ ያው ይገባሃል መቼስ አንተ እያለች ትናገረው ጀመር። ወዲያውኑ አይንን ታያለች። በጣም ብዙ ነገሮች እየተቀየሩ እንደሆነ ይገባኛል። ያው እውነቴን ነው የምልሽ፣ ያው የአደገኛ እጹ ነገር እንዳለ ነገሮችና ምናምን እያለች እንደዚሁ ሊናገር ሲያስብ ታስቆመው ጀመር። በመጨረሻም ጉዚዴ በመጨረሻም አንተን ለመፍራት ተስማምታለች። ምንድን ነው የምታወሪው? ተስማምታለች? አዎ ይሄ የማይሆን ነገር ነው። ምንድን ነው? አመሰግናለሁ አመሰግናለሁ፣ ግን ይሄ የማይሆን ነገር ነው እያለ እንደዚሁ ያወራ ጀመር። ያስሚን ደግሞ በጀርባ አድርጋ እንደዚሁ አምልጣ ደግሞ ወደ ፎቁ ገብታለች። ምንድን ነው የምታወሪው? እንዴት ያ ሁሉ ሚሊዮን የሚሆን ዶላር ልትወስድ ትችላለች? እነዚህ የመጣሽ ያለሽው በመጨረሻ ሁሉ ነገር ግማሹን ለመውሰድ ነው። አይ ጉዚዴ በመጨረሻ ሁሉ ነገር ያቀረበችን ለመቀበል አለብህ፣ ካለበለዚያ ግን ታጠዋለህ። ግን እኔ ምንም አያገባኝም። ጉዚዴ ግን በመጨረሻ እኔ ምስማማባትን ነገሮች እንደማታረግ እርግጠኛ ነኝ። እውነቴን ነው የምልሽ። ጉዚዴ ሁሉ ነገር ታያለች፣ ሁሉ ነገር ታደርጋለች። ግን እኮ ሁሉ ነገር እንደምታስበው አይደለም። ሁሉ ነገር እንደምታስበው አይደለም። ታሪክ ማለቴ ጉዚዴ በመጨረሻም ሁሉ ነገር አታውቅም ያረከውን ነገር አይደለ እንዴ? ልክ ሁሉ ነገር እያወቅሽ ስትመጣ እኮ ባዶ እጅህን ልትልከን ትችላለች። ይገባል አይደለ? ምክንያቱም እዚህ የቆምከው በእሷ እንደሆነ እንድታውቀው እፈልጋለሁ። ምክንያቱም እሷ የሁሉ ነገር ውለታ ባከፍል ኖሮ አንተ እዚህ ጋር አትቆምም ነበረ። ገባህ አይደለም? ይህን እድል እንደ ትልቅ አጋጣሚ ተቀብለ እውነት በፍጥነት ብትስማማ ቆንጆ ነው። ምንድነው እያደረግሽ ያለሽው ኢሚኒ? ምንድነው ያንቺ ቆይ እድል ምንድነው? እንደዚህ በጣም እየተንከበለብሽ መተሽ እዚህ እያወራሽ ያለሽ እንደዚህ? አይ ምንም አይገባም። ግን በመጨረሻም ጉዚዴ ሁሉ ነገር እንደምጨርሰው ለአንተ እነግርሃለሁ። እውነቴን ነው የምነግርህ። ሁሉ ነገር ያበቃል እና ያው የሁሉ ነገር የተከፈለው ነገር መከፋፈሉ አይቀር ነው። ከዛ በኋላ ግን ታሪክ ሁሉ ነገር ከጨረሰ ደግሞ እንደዚህ ወጣና አንተ መምጣቱ አይቀር ነው። እሱን ነገር እንድታስበው እፈልጋለሁ። ለመክፈልም ተዘጋጅ። ጉዚዴ ግን በመጨረሻ እሷ እንዳለ ወስናለች። ምንም ታስቀይራት ነገር የለም። ልጆችና የተለያዩ ነገር ስላለ ለእሷ ነው ጫናው የሚበዛው። እውነትሽን ነው። እና ሁሉ ነገር በመጨረሻም በራሴ ሁሉ ነገር ማድረግ አለብኝ ማለት ነው። እንደዛ ነው እያሰብሽኝ ያለሽው? አዎ እንደዛ ነው። እና ሁሉ ነገር ይሄ የውሸት የሆነ ገንዘብህን እዛው ትጨርሷለህ ማለት ነው እያለም ይናገራለች እያለች ትናገራለች። እና ዛሬ በመጨረሻም ሁሉ ገንዘቦች እንዳጸዳ ነው ያ የተበላሹ ገንዘብ። አዎ እንደዛ ነው። ግን ምንም ያደርግ የለብኝ እኔ አሁን ጊዜ የለኝም። በቃ ያልኩትን እንዳረሳ ያንተን በመጨረሻም ስምምነትን ጠብቅና ውሳኔውን ያው በፍርድ ቤት ምና ይሆናል። ቆይ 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 እያለ ይነግራታል። ምንድን ነው ቆይ እንደዚህ እየሆንክ ያለው? ቆይ ታሪክን ለምንድን ነው እንደዚህ እየተፈታተንኩ ያለው? ቆይ ሁሉም ሰው እኮ በመጨረሻም ሁሉ ነገር እያየና እየተረዳ ነው ያለው። ገባ አይደል እንዴ? ስለዚህ ጉዝዴን አንተ እንደዚሁ ልታሸንፋት እንደማትችል ታውቃለህ አይደል እንዴ? ምክንያቱም ልጅቷ እንደዚሁ የምትሸነፍ አይነት ሴት እንዳልሆነች ታውቃለህ። ልጆቿንም እንደዚሁ እሱ እንድታውቀው እፈልጋለሁ። ልጆቿ እንዳለ ከእሷ ጋር ከቆሙ ደግሞ ለአንተ ከባድ ነው የሚሆነው። እርግጠኛ ነሽ የምታወሪው ነገር? አዎ አዎ፣ በጣም ደስ ይላል፣ በጣም ደስ ይላል እያለች በደስታ ደግሞ እንደዚሁ ለብቻው ያስሚን ታወራለች። በርጋ ቆማ ተደብቃ እያዳመጠች ስለሆነ በመጨረሻም ሁሉ ነገር የሚከፈለው ነገር እያንዳንዱ ነገር ትከፍላለህ፣ አለበለዚያ ግን ሁሉ ነገር ያበቃልሃል እያለች ትናገረውና ወዲያውኑ ወደ በሩ ጋር ትሄዳለች። በቃ አርብ እንገናኛለን ብላም በሩን ከፍታ ትወጣለች። ያስሚን ወዲያውኑ ሄዳ ትደበቃለች። ስትወጣ ታያት ጀመረ። ወዲያውኑ ሙራት እንደዚሁ ስትወጣ ያያታል። በጣም ተናዶ ወደ ቢሮ ይመለስ ጀመር። ወዲያውኑ እንደወጣች እሷን መከተል ትጀምራለች። በሌላው በኩል ሊወጣ ሲል ስልክ ይደወልለታል። ሙራት ሄሎ፣ ኤሚኔ ሰላም ነው? ምን ምንድን ነው የምታወራው? ሰውዬው እኮ እስር ቤት አልነበር እንዴ? እንዴት ሊወጣ ይችላል? ምን ነው ቡና ጠጣ እንጂ ምን ሆነ? የማይሆን ነገር በነጋቱ አትንገረኝ እንጂ እያለች እያለ ይናገረው ጀመረ። ወዲያውኑም አይ እውነቴን ነው የምልህ ታሪክ በመጨረሻ መጥቷል። ይኸው ከፈለግ ፎቶ ልልክልህ እችላለሁ። ከጉዜዳ ጋር ቁጭ ብሎ ምግብ እየበላ ነው። ፎቶ ላክልህ ቆይ እያለ ስልኩን ይዘጋልና በመጨረሻም ታሪክ እንደዚህ ከጉዜዳ ጋር ሆኖ የሚበላውንና የማየውን ነገር እያንዳንዱ ነገር ይልክለት ጀመር። የገባውን ፎቶ ሙራት እንዳየ ይደነግጣል። በመጨረሻም ከባድ የሆነ ወጥመድ ውስጥ ሊወድቅ እንደሆነ ይገባው ጀመረ። በመጨረሻም ይሄ ነገር ናፍቆ ነበር አይደለም እያሉ ጉዜዴና ታሪክ ደግሞ እንደዚህ ቁጭ ብሎ እየበሉ ያወሩ ጀመር። የያስሚን እናት በመጨረሻም ወደ ሐኪም ቤት አምርታለች። እንደዚሁ ሙራት አርግዛለች የተባለችው ሴት ወይም ጸሐፊዋ ዲሊንካ ጋር ሄዳ ትቀመጣለች። ሆን ብላ ለማጣራት ይመስላል። ወዲያውኑም ወደ እሷ ጋር ሄዳ ትቀምጣለች። ሰላም እንዴት ነሽ እያለች ትነግራታለች። እሺ ሰላም እንዴት ነሽ እያለች ታወራ ጀመር። ወዲያውኑም እንደዚሁ ሌላ ወሬ ትፈልጋለች። በጣም ይቅርታ ግን በጣም ይሄን ነገር በመጠየቄ ምንድን ነው እዚህ ምሰሪው? ማለቴ በብዛት እዚህ የሚሰሩት ምንድን ነው?
እያለች ትጠይቀ ጀመር። እኔ እንጃ፣ እኔ ግን አላወቅኩሽም፣ ማን ልበል አንቺን እያለች ትጠይቀ ጀመር። ላስታውስሽ አልችልም። አይ አይ አይ፣ ፊትሽን ግን ሳየው የሆነ ከቤተሰቦቼ ጋር ተመሳስለሽብኝ ነው። የአስዲማ ቤተሰብ ነሽ እንዴ? አይ አይ አይ፣ እኔ ኩርኩሪያ ነው የኖርኩት እዛ አካባቢ ነው እንጂ ያው ተመሳስቤብሽ ነው የሚለው ከሌላ ሰው ጋር ሊሆን ይችላል ሊሆን ይችላል እያለች ትናገራለች። እና በመጨረሻም ልጅሽን ልታይ ነው? አዎ እያለች ትናገር ጀመር። ወይ ወይ ቆንጆ ነው ያረግሽው እያለች ወደ እሷ ጋር ትጠጋለች። አሲራ እንደመጣች ግን አታውቅም። ወዲያውኑ ወደ ጎኗ የተቀመጠች በጣም ደስ ይላል። ልጅ እኮ በመጨረሻም ቆንጆ ነው። ፈጣሪ በሰላም ይገላግልሽ። አመሰግናለሁ። አንቺስ? አይ እኔማ በዚህ እድሜ እንዴት ልጅ ላይ ይመታለሁ? እና ምንድነው? ተይ እንጂ ምን ሆነሻል? እንደዚህ እያየሽኝ። አይ እንደዛ ለማለት ፈልጌ አይደለም። ችግር የለም እየቀለድኩ ነው እየቀለድኩ ነው። ያው ይገባሻል አይደል? ሁሉ ነገር ያው ለማየት ነው የመጣሁት። ያው የሆድ ነገሮች እንዳለ ስለማይ ነው። ግን ይሄ የመጨረሻ ልጅሽ ነው? አዎ የመጀመሪያ ልጅ ነው። ፈጣሪ ይመስገን ባልየው ታድሏል ማለት ነው። በጣም ደስተኛ ነው ማለት ነው ባልየው እያለች ጠይቃ ጀመር። አይ እሱ ግን አልነገርኩትም አያውቅም ስለዚህ ነገር እያለች እንደዚሁ ትመልሳለች። አረ ይሄ ለብቻሽን ሁሉ ነገር ተደብቀሽ እያደረግሽ ያለሽው? እውነቴን ነው የምልሽ። ወንድምሽ ግን ታላቅ ወይ እናትሽ ወይ አያትሽ ከሰሙ ግን ከባድ ነው የሚሆነው። ይሄን ታውቂያለሽ አይደለም? Surprise ልታደርጊያቸው ነው ያሰብሽው? አዎ እንደዛ ነገርም ሊሆን ይችላል። ግን ያው አንቺም ተጠንቀቂ ማለት ሁሉ ነገር እያጣጠምሽ መጠንቀቅሽ አይከፋም። ሁሉ ነገር በመጨረሻ በጊዜ ሂደት እንደሚፈታ ማወቅ አለብሽ እኮ አይደለም እያለች ትናገራት ጀመር። ወይዘሮ ዲለንክ የአንቺ ተራ ነው ነይ እያለች ትነግራት ጀመር። በቃ መልካም ቀን ይሁንልሽ፣ መልካም ቀን ይሁንልሽ እሺ ውዴ እያለች ትናገራት ጀመር። ልክ እንደሄደች ግን ፊቷ ይቀይራል። የያስሚን እናት አሳይሻለሁ፣ እጅሽን ነው የምሰጥሽ የሚል አስተያየት ነው ያየቻት። በሌላ በኩል ኦሊያ ደግሞ እንደዚሁ ቁጭ ብላ ስራን እየሰራች ነው ያለችው። ኦሊያም ምን እየሰራች ነው ያለችው? የሚጠጣ ነገር ላምጣልሽ? ሻይ ምናምን? አይ አልፈልግም እባክሽ፣ ምንም ውሃ ብቻ ይበቃል እያለች ትናገራት ጀመር። ኦሊያም ምን ተፈጥሯል? ቆይ የሆነ ነገር የተፈጠረ ያለ ነገር ነው። በጣም ፊትሽ ደህና አይደለም። ተናደሻል እንዴ? አይ ደህና ነኝ። ያንቺም ግን እንደዛ ነው። ምንድነው የተናደድሽ ነገር አለ? ማለት እኔ ያው አለኝ ያንቺም ባላውቅም እያለች ትጠይቃት ጀመር። ያው ከራሴ ጋር ነበርኩ ምን የሆነ የተፈጠረ ነገር አለ እሱን ለመፍታት እየሞከርኩ ነው። ይገባሻል አይደለ ዜነብ እያለች ትነግራት ጀመር። ዜነብም ግን እኮ እኔ ብላ ልታወራ ስትል በር ይንኳኳል። ወዲያው በሩን ለመክፈት ትሄዳለች። ወዲያውም ግራ ተጋብታለች። እንቦቿን የጠረገች ውዴ እያለ ብሔራም ነው የመጣው ገና በነጋጋት ነው የኔ ቆንጆ እያለ ወዲያውኑ ይስማታል። በስመ አብ ልሞት ነበር እኮ ዛሬ ስላላየሁሽም። ጸጉርሽ ደግሞ በጣም ነው የሚረብሽ። ሰላም ነው እንዴት ነሽ ዜነብ? በመጨረሻ ዛሬ የሆነ ነገር ይዤልሽ መጥቻለሁ። ያው በጣም ቆንጆ ኬክ ከሚሰራበት ቦታ ነው ገዥ የመጣሁት። ያው ሞቅ አድርጊውና እዚሁ ከእሷ ጋር መብላት ይላል እያለ ይናገር ጀመር። ኦሊም ለእሷ ስጫት በመጨረሻም ትበላለች እያነበበች አይ አያስፈልግም አመሰግናለሁ እያለች ትናገር። እውነትሽን ነው በቃ በኋላ ትበሉታላችሁ እያለ ይናገር ጀመር። ዜነብ ፈገግ ትላለች። ወዲያውኑ ኬኩን ይዛ ዞር ትላለች። የኔ ቆንጆ የኔ ውድ ምንድን ነው ደህና ነሽ አይደለ? ሁሉ ነገር ሰላም ነው አይደለ? ደህና ነኝ ደህና ነኝ ደህና ነህ። አንተ እንዴት ነው? ምን ትሰራለህ እዚህ በጠዋት? ቆይ ምንድን ነው እንደዚህ የለበስከውን ደግሞ? አይ የሆነ ቦታ ለመሄድ ነው። ያው ዛሬ ቀጠሮ አለኝ ደግሞ ታውቂያለሽ አይደል ሐኪም ቤት እያለ ይናገራል። ያው አለ አይደለ ኪራም በመጨረሻም ደውሎልኝ ነበርና ብዙ ነገር አለ አይዞሽ አታስቢ ግን እያለ ይነግራታል። ሁሉ ነገር ቆንጆ ነው እያለ ይመልስላት ጀመር። ቆንጆ ሁሉ ነገር ገባኝ አሁን እያለች ትናገራለች። እና በመጨረሻም እናቴ የነገረች ነገር አለ የማላውቀው ነገር። አይ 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 ምንድን ነው እያወራሽ ያለሽ ቆይ እያለ ይነግራታል። በመጨረሻም እዚህ የመጣሁት ሁሉ ነገር ለማየት እኮ ነው እያለ እንደዚሁም ለአንቺም ስጦታ ይዤልሽ መጥቻለሁ እያለ አንድ ነገር ያመጣል። ግራ ትገባለች። በጣም ትወጂዋለሽ፣ ለእጅሽ ምናምን ቆንጆ ነው። ምንድን ነው እሱ? አላውቅም። የሆኑ ቀለበቶች ምናምን ነው ሞላ ነው። በመጨረሻ በብዙ ነገር ተደርጎ የታዘዘው ብዙ ናቸው። የወደድሽውን ነገር እንዳለ መርጥልሽና ከዛ በኋላ ቆንጆ አድርጌ ቀለበት አሰራልሻለሁ ማለት ነው እያለም ያወራ ጀመር። ለሰርጋቸውም ይሄ ትልቅ ነው እያለ ይለካል አስሬ። ቆይ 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 ልንገባ ነው? ቆይ አዎ ልንገባ ነው እንዴ ምን ነው እያለ ይነግሩታል። የተፈጠረ ነገር ነው ሱልጣኑ በመጨረሻ ሱሪያንም እና እናትሽም ሁሉ ነገር መስማት ያለባቸው ነገር ይሰማሉ። ከዛ በኋላ ሁሉ ነገር ነው ያለ። ቆይ እጅሽን አምጪ ቤራን፣ ቆይ ምንድን ነው የምታወራው? ይሄን ነገር እኔ አልፈልግም እያለች ትናገር ጀመር። ቤራም ግራ ይጋባል። የሁሉ ነገር እያፋጠነባት ነው ያለው እጁን ለማስገባት ቶልጋን ለመበቀል ይመስላል። ኦሊም የኔ ቆንጆ ምን ሆነሻል? ቆይ ሁሉ ነገር ሰላም ነው? እንደዚህ አይነት ነገር ይሆናል ብዬ አላሰብኩም ነበረ። እኔ ምንድን ነው የተፈጠረው ነገር ለምን አልነግሪኝም? እያለ እንደዚሁ ይናገራት ጀመረ። እኔ ስለ ልጁ ወይም ስለ አንቺ እኔ ሁሉ ነገር አይጨንቀኝም። ስለ ልጁና ስለ አንቺ ነው የምጨነቀው። እና ጉዚዴን በመጨረሻ ማየት መሆኗን ማወቅ አለባት እኮ። ስለዚህ ነይ እጅሽን አምጪው እያለ ቀለበቱን ሲያቋርጥ እጇ ላይ ይለካ ጀመር። ይሄኛው ቆንጆ ነው መሰለኝ። አንቺስ ደህና ነሽ አይደለ? ምንድን ነው የቀረ ያለሽ ነገር አለ እያለ ይጠይቃታል። ቀለበቱን ሲያቋርጥ እየለካ ይሄኛው በቃ ይሄ 16ኛው ማለት ነው፣ ቆንጆ ነው እያለ ይናገር ጀመር። አሁንም ግራ ትጋባለች። መጨረሻም ቶልጋ ያላት ነገር ትዝ ይላት ይመስላል። አመሻሽ ላይ በሌላ በኩል ደግሞ እንደዚሁም በመጨረሻ ሙራት ተናዶ ውስጥ እየገባ ነው ያለው። ምንድን ታሪክ ታሪክ ምንድን ነው እያሉ ይናገሩታል። ጉዚዴ እያለች ይጠራ ጀመር። ምን ሰራለህ ቆይ እዚህ እያለች ትናገረው ጀመር። ኦሊምም ወዲያውኑ ልጆቿ ይነሱና ምን ተፈጠረ እያሉ ይጠቡት ይከቡት ጀመር። ምን ሰራለህ በዚህ ሰዓት እያሉ ይከቡታል። በመጨረሻም የሆነ ነገር የሰማሁት ነገር ስለ ልጆቹ ማለት እናንተ ላይ አይደለም ለእሷ ብቻ ለማለት ነው። ምንድን ነው የምፈልገው? ለምን ከዚህ አትሄድም እያሉ ይናገሯ ጀመር። እሺ ምንድን ነው ተናገር፣ መናገር የምፈልገው እያሉ ይናገራሉ። ያው የአንድ የአለመገጣጠም የነበረ ነገር አለ መሰለኝ። ምንድን ነው የምታወራው? የምን ስህተት ነው? ያ ሁሉ ነገር በመጨረሻ አይ ታሪኬ ታሪኬ ሁሉ ነገር እኮ ምንም የተነበረ ስህተት አልነበረም። ይገባኛል ይገባኛል፣ ግን ሁሉ ነገር ቆይ ለመናገር የምትፈልገው ነገር አለ፣ ግን ያው ይገባሻል አይደለም እያለ እየተንተባተረ ነው። እንደዚህ እንዲሆን አልፈጠርኩም ነበር እኔ። ያው በመጨረሻ እኔ ሁሉ ነገር ወደ በፊቱ ለመመለስ እያሰብኩ ነበር። ያው ይገባሻል አይደለም? ያው ወር ምናምን ነበር የፈጀብኝ፣ ግን ከዛ በኋላ ወደ ቀልብ እየተመለስኩ ነው ያለሁት። ግን ኦዛን ኦዛን ልጄ፣ ኦዛን ልጄ እያለ ማውራት ይጀምራል። ኦሊም ልጄ የኔ ፍቅር እያለ ይናገራል። እኔ በጣም ትልቅ ስህተት ሰርቻለሁ። በጣም ትልቅ ጥፋት አምጥቻለሁ። ንዴቴን መቆጣጠር አቅቶኝ በጣም ብዙ ነገሮችን አጥፍቻለሁ። ይገባኛል፣ ግን ተረዱኝ ተረዱኝ፣ በቃ ይቅር በሉኝ። እኔ እናንተን ይቅርታ ብቻ ነው የምፈልገው። በመጨረሻ ትንሿ ልጄ ስለ እናንተ አስሬ ትጠይቁኛላችሁ። በዛም ልቤ የተነካ በመጨረሻም ልጄ ማጣት አልፈልግም። ታሪክ እና እዚህ የመጣሁት በመጨረሻም የእናንተ ቃል መስማት ነው የምፈልገው። እባካችሁ እባካችሁ በጣም ይቅርታ አድርጉልኝ። ይህ ነገር የሆነ ሌላ ነገር አስቤ አይደለም። እኔ አባታችሁ ነኝ። ሁሉ ነገር ይገባችሁ እናንተ ግን በቃ ይቅር በሉኝ፣ ሁሉ ነገር ይቅር በሉኝ እያለ ያወራ ጀመር። አይደለ እንዴ አጥፍቻለሁ እኮ እያልኩ ነው። በቃ በቃ ግን መተንፈስ እያቃተኝ ነው። ልጆቼ እባካችሁ እባካችሁ ይቅር በሉኝ እያለ ከአይኖቹ እንደዚሁ እንባ ሁሉ ነገር ለመፍሰስ ይሞክራል። ችግር የለም ችግር የለም በቃ ሁሉ ነገር አብቅቷል፣ በቃ እናወራለን ቻው እያለች ቀጥ ብላ ጉዚዴ ትወጣ ጀመር። ወዲያውኑ ይህን ያየው ታሪክ ግራ ይገባል። አይን አይኖቹን ማየት ይጀምራል። ልጆቹም ፊት ነስተውታል። እሺ እሺ እያለ አንገቱን ደፍቶ እያለቀሰ መውጣት ይጀምራል። ዜና ግራ ትጋባለች። በመጨረሻ ሁሉ ነገር ለመመለስ እየሞከረ ነው። ማይሆን ነገር ነው ይሄ እያለ እንደዚሁ ይናገርና በጣም ግራ እየተጋባ ኦዛን ለራሱ ማሰብ ይጀምራል። ውድ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ይህ ነገር በሌላ መንገድ ሊሄድ ይችላል ወይ? ስለ እርግዝናው ወይም ስለ ጋብቻው ደግሞ ቶልጋ ሲሰማ ምን ሊፈጠር ይችላል? እንደዚሁ ኦሊም እንደዚሁ ቤረምን ልታገባው ትችላለች የሚሉትና ሌሎችም እጅግ አጓጊና አስደናቂ የሆኑ ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like አድርጋችሁ ቪዲዮን like አድርጋችሁ እንድጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።